በእግዚአብሔር ጸጋ ተጠርታችሁ ጌታን የምታመልኩት ይህን ቃል የምትሰሙ ውድ ወገኖቼ ሁሉ የእግዚአብሔር ጸጋ ባላችሁበት ሁሉ ይብዛላችሁ። እንደምን አላችሁ? በዚህ ሰሞን ዘመኑን ዋጁ የሚለውን የእግዚአብሔርን ቃል ከኤፌሶን መጽሐፍ እያጠናን ነው። ዛሬ አራተኛውን ክፍል እናጠናለን። ኤፌሶን ምዕራፍ 5 ከቁጥር 15 እስከ 16 ያለውን የእግዚአብሔርን ቃል ካነበብኩ በኋላ ጸሎት እናደርጋለን። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንድትኖሩ ተጠንቀቁ፣ ቀኖቹ ክፉ ናቸውና ዘመኑን ዋጁ ይላል። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንድትኖሩ ተጠንቀቁ፣ ቀኖቹ ክፉ ናቸውና ዘመኑን ዋጁ። እንጸልይ። ፈጣሪ አምላካችን ሆይ እንደገና እነሆ በፊትህ አለን። እንደገና ካንተ መማር እንወዳለን። እንደገና ልታንጸን፣ ልትቀድሰን፣ በመንፈስህ ልትሞላን እንሻለን። እባክህን ወደኛ ተመልከት። በተለያየ የዓለም ክፍል ብንኖርም፣ በተለያየ ስፍራ ብንቀመጥም፣ በተለያየ ሁኔታ ውስጥ ብንሆንም እግዚአብሔር አምላክ አንተ ሁሉን ቻይ፣ በአንዴ ሁሉም ቦታ የምትገኝ፣ ሁሉን ማድረግ ትችል ዘንድ የሚከለክል የሌለህ አምላካችን ለምንሃለሁ። ለእኔም ለወገኖቼም በቃልህ በመንፈስህ ሙላት ተገለጥልን፣ ተናገረን፣ ባርከን። ክብር ሁሉ ለአንተ ይሁን፣ በረከት ደግሞ ለሕዝብህ ይሁን። በጌታ በኢየሱስ ስም አሜን። ዘመኑን ዋጁ ይላል። የዛሬው አርዕስታችን ደግሞ በዚህ ትልቅ አርዕስት ስር ንዑስ አርዕስታችን ዛሬ የጳውሎስ ጸሎት ለቅዱሳን ይላል። ጳውሎስ ለቅዱሳን የጸለየው ጸሎት ኤፌሶን ምዕራፍ 15 ይቅርታ ምዕራፍ 1 ከቁጥር 15 እስከ 23 ያለውን የእግዚአብሔርን ቃል በማንበብ ነው የምንጀምረው። ኤፌሶን ምዕራፍ 1 ከቁጥር 15 ጀምሮ እናነባለን። የእግዚአብሔር ቃል እንዲህ ይላል። ስለዚህ በጌታ ኢየሱስ ስላላችሁ እምነት ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብን አላቋረጥኩም ይላል። ጳውሎስ በዛ አካባቢ በኢሲያ ማይነር በኤፌሶን እና በአካባቢዋ የነበሩ ሰዎች በእምነታቸው እያደጉ መሆናቸውን ሲሰማ፣ የእግዚአብሔር እጅ በእነርሱ ላይ እየተገለጠ እንዳለ ሲሰማ በየቀኑ በጸሎቴ እያስታወስኳችሁ ስለ እናንተ እግዚአብሔርን አመሰግናለሁ፣ ማመስገኔን አላቋረጥኩም አላቋርጥም ይላል። እውነት ለመናገር እግዚአብሔር ምሕረቱን አብዝቶልን ወደ ልጁ ኅብረት ጠርቶን በስሙ ተጠርተን ልጆቹ ተብለን ቅዱሳን ተብለን ደግሞም በሰማያዊ ስፍራ በልጁ በኢየሱስ አስቀምጦን እግዚአብሔር በቤቱ መኖራችን ትልቅ እድል ከመሆኑ የተነሳ ለእግዚአብሔር ትልቅ ምስጋና ሊቀርብ ይገባል፣ ሳናቋርጥ። እግዚአብሔር የተመሰገነ ይሁን። ባላችሁበት ቦታ ሆናችሁ ይህን ቃል የምትሰሙ ሰዎች እግዚአብሔርን በልባችሁ አመስግኑ። የጠራችሁን ጌታ አመስግኑት። የረዳችሁን ጌታ አመስግኑት። ከውድቀት ያነሳችሁን ጌታ አመስግኑት። እንደ ሰው ያልፈረደባችሁን ጌታ አመስግኑት። ያልተዋችሁን ጌታ አመስግኑት። ጀርባችሁን ባዞራችሁበት ጊዜ እንኳን ከእናንተ ያልተመለሰውን ተስፋ ስለማይቆርጠው ስለ ፍቅሩ፣ ስለማይጨክነው ስለ መልካምና አባታዊ እናታዊ ልቡ እግዚአብሔርን አመስግኑት። ዳዊት እንዳለው ቸር ነውና እግዚአብሔርን አመስግኑት፣ ምሕረቱም ለዘላለም ነውና እንዳለው ልናመሰግነው ይገባል። ጳውሎስ እግዚአብሔርን ያመሰግን ነበር። ስለምንድን ነው ስለ እናንት የምጸልየው አለ፣ የማመሰግነው አለ። መጀመሪያው ስለ እምነታችሁ፣ ከዛ ደግሞ ስለ ፍቅራችሁ፣ ስለ ፍቅራችሁ። ወገኖች ከሁሉም በላይ የእግዚአብሔር ሰዎች ስለመሆናችን፣ የእግዚአብሔር ቅዱሳን ስለመሆናችን፣ የክርስቶስ ኢየሱስ ደቀ መዝሙሮች መሆናችንን የሚገልጠው ትልቁ መገለጫ ፍቅር ነው። ከፍቅር የሚበልጥ ምንም ነገር የለም ይላል እግዚአብሔር ቃል። ሮሜ 13:10 ስንመለከት ፍቅር በወዳጁ ላይ ክፉ አያደርግምና ፍቅር የሕግ ፍጻሜ ነው ይላል። እግዚአብሔር ረድቷቸው በኢሲያ ማይነር የነበሩ ክርስቲያኖች፣ በኤፌሶን በዙሪያም የነበሩ ወገኖች ፍቅር ነበራቸው፣ በእግዚአብሔርም እምነት ነበራቸው። በመካከላቸው ፍቅር ይታይ ነበር፣ ጌታንም ይወዱ ነበር። በኋላ ፍቅራቸው ሲቀዘቅዝ በራእይ መጽሐፍ ውስጥ ጌታ ኢየሱስ ለኤፌሶን ቤተክርስቲያን የቀድሞውን ፍቅርሽን ትተሻል ብሎ ወቅሷት ነበር። በፍቅር ይታወቁ ነበር። በዚህ ዘመን ከሁሉም ነገር ይልቅ፣ ከእውቀታችን ይልቅ፣ ከምንሰራቸው ከሚያማምሩ ቤተክርስቲያናት ይልቅ፣ ከምንሰበስበው ገንዘብ ይልቅ በእግዚአብሔር ፍቅር፣ በሰማያዊ ፍቅር፣ በወንድሞች ፍቅር፣ በእህቶች ፍቅር እንድንታወቅ የእግዚአብሔር መንፈስ ይርዳን። ትልቁ ነገር ይሄ ነውና ፍቅር ነው የሕግ ፍጻሜ የሆነው። ታዲያ ጳውሎስ ቀጥሎ እንዲህ ይላል፣ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብ አላቋረጥኩም። የክብር አባት የሆነውን የጌታችን ኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ ይላል። ጳውሎስ ልጆችን እያሳደገ ነው። ደቀ መዛሙርትን እያሳደገ ነው። እያሰለጠነ ነው። ምን ይላል? ስለ እናንተ በየቀኑ እጸልያለሁ፣ አላቋርጥም። ስንቶቻችን ስለ ሌሎች ደቀ መዛሙርት እንጸልያለን? በዙሪያችን ስላሉት። ስንቶቻችን ስለ ልጆቻችን፣ ስለ ወንድሞቻችን፣ ስለ እህቶቻችን ያለማቋረጥ እንጸልያለን? እግዚአብሔር ጸሎታችንን የማይሰማ ይመስለናል። በሉቃስ 18 ላይ ጌታ እንደተናገረው ምሳሌ ያ ክፉ ዳኛ ሴትዮዋን ሊፈርድላት ባይፈልግም ያቺን መበለት፣ እሷ ግን ትጨቀጭቀው ስለነበረ፣ ሰላም ትነሳው ስለነበረ፣ ተስፋ ማትቆርጥ ስለነበረ፣ እግዚአብሔርንም ባልፈራ ሰውንም ባላፍር መታ እንዳትጨቀጭቀኝ ልፍረድላት አለ ብሎ ከተናገረ በኋላ ጌታችን ኢየሱስ ክርስቶስ ይህ ክፉ ዳኛ ያለውን ስሙ አለ። እንግዲህ እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁ ምርጦቹ አይፈርድላቸውምን? በእርግጥ ፈጥኖ ይፈርድላቸዋል ብሎ ተናገረ። ይህንን ሲል የተናገረው ጌታ ኢየሱስ ደቀ መዛሙርት ሳያቋርጡ እንዲጸልዩ ለማሳሰብ ነበር። ሳያቋርጡ። ብዙ ጊዜ እዚህ ጋር ነው የምንወድቀው፣ የምንረሳው እዚህ ጋር ነው። ጳውሎስ ግን ሳያቋርጥ ይጸልይ ነበር። ዛሬም ሳናቋርጥ ልንጸልይ ይገባል። ስለ ሕዝባችን ሳናቋርጥ ልንጸልይ ይገባል። ስለ ሀገራችን ሳናቋርጥ ልንጸልይ ይገባል። ስለ ወንጌል ስራ፣ ስለ ቤተ ክርስቲያን፣ ሳናቋርጥ ልንጸልይ ይገባል። እግዚአብሔር የማይሰማን ቸል የሚለን ከመሰለን በፍጹም እግዚአብሔር ቸል አይልም። እግዚአብሔር ይሰማል። እግዚአብሔር ይመልሳል። እግዚአብሔር ይራራል። እግዚአብሔር መፍትሄ አለው። የሰው ልጅ በሚመጣበት ጊዜ እምነትን በምድር ያገኝ ይሆንን? አለ ጌታ ኢየሱስ። በዛው ሉቃስ ምዕራፍ 18 ላይ ከ1 ጀምራችሁ ስታነቡ ታሪኩን ልክ ሲጨርስ የሰው ልጅ በክብር በሚመጣበት ጊዜ በምድር ላይ እምነትን ያገኘን ይሆን? ምን ማለቱ ነው? እስከ መጨረሻው የሚጸና፣ በእግዚአብሔር ላይ ተስፋ የማይቆርጥ፣ ቀንና ሌሊት የሚጸልይ ሕዝብ ይኖረው ይሁንን? ጳውሎስ ቀንና ሌሊት ይጸልይ ነበር። ምን ነበር የጳውሎስ ጸሎት ለቅዱሳን የሚጸልየው? ምንድን ነው ዛሬ ለሌሎች ልንጸልይ የሚገባን? ስለ እምነታችን መጸለይ ያለብን ምንድን ነው? የመጀመሪያው እግዚአብሔርን ይበልጥ እንድታውቁ ጸልያለሁ አለ። ይበልጥ ወገኖቼ፣ እግዚአብሔር ትልቅ ነው። እግዚአብሔር ከአእምሯችን በላይ ነው። በሁሉ ነገሩ አስደናቂ አምላክ ነው የምናመልከው። ብዙ ጊዜ ስለ universe ማንበብና እንደዚሁም የተለያዩ ቪዲዮዎችን YouTube ላይ ማየት እወዳለሁ። ፍጥረት ዓለም universe ማለቂያ የሌለው የሚያስገርም፣ ሳይንቲስቶቹ እንደሚሉት በቢሊዮኖች የሚቆጠሩ ጋላክሲዎች አሉ ይላሉ። በእያንዳንዱ ጋላክሲ ውስጥ ደግሞ በቢሊዮኖች የሚቆጠሩ ከዋክብት አሉ ይላሉ። አንዷ ኮከብ ምናልባት ከኛ ምድር ስንት ጊዜ የምትበልጥ ነች። ምን አይነት ታላቅ አምላክ፣ ኃያል አምላክ፣ ድንቅ አምላክ ነው የምናመልከው። ይሄን እግዚአብሔርን ይበልጥ እንድታውቁት እጸልያለሁ። ካወቃችሁት በላይ እንድታውቁት፣ ከሰማችሁት በላይ እንድትሰሙት፣ ከመሰከራችሁለት በላይ እንድትመሰክሩ፣ ካያችሁት በላይ እንድታዩ፣ እግዚአብሔር ክብር በሕይወታችሁ እንዲገለጥ ስለ እናንተ ጸልያለሁ አለ ጳውሎስ። ዛሬም ጸሎታችን ይህ ይሁንልን ወገኖቼ፣ እግዚአብሔርን የበለጠ እንድናውቅ፣ ምሕረቱን የበለጠ እንድንረዳ፣ ፍቅሩን የበለጠ እንድንረዳ፣ ኃይሉን የበለጠ እንድንረዳ እግዚአብሔር ጸጋውን ያብዛልን። ብዙ ጊዜ ሰብካለሁ፣ ሁሌ ስለሚያስገርመኝ ሙሴ እግዚአብሔርን በዘጸአት ምዕራፍ 33 ቁጥር 18 ላይ የለመነው ልመና ያስደንቀኛል። እባክህን ክብርህን አሳየኝ አለ ለእግዚአብሔር። እግዚአብሔርን ድንቅ ስራ ያየ፣ እጁን የቀመሰ፣ በስብከት ሳይሆን በማንበብ ሳይሆን በወሬና በስማ በለው ሳይሆን በቀጥታ ከእግዚአብሔር ጋር የተነጋገረ እግዚአብሔር ባሪያ ሙሴ እግዚአብሔርን እንዲህ አለ፣ እባክህን ክብርህን አሳየኝ፣ የበለጠ ላውቅህ እወዳለሁ፣ የበለጠ ልረዳህ እወዳለሁ፣ የበለጠ ስላንተ መናገር እሻለሁ፣ ስላንተ መስበክ እፈልጋለሁ፣ እጅህን የበለጠ መቅመስ እፈልጋለሁ፣ የበለጠ መንፈስህን መሞላት እፈልጋለሁ ለሚል ሰው እግዚአብሔር ዛሬም ማንነቱን የበለጠ ይገልጣል። ይበልጥ የጌታችን የኢየሱስ ክርስቶስ አባትና አምላክ የሆነውን እግዚአብሔርን እንድታውቁ አንዱ ጸሎት ይሄ ነው ይላል። ሁለተኛው ደግሞ የርስቱን ባለጠግነት ትረዱ ዘንድ፣ የክርስቶስ ኢየሱስን የርስቱን ባለጠግነት ትረዱ ዘንድ የልባችሁ ዓይን እንዲበራ እጸልያለሁ ይላል። የጥበብ መንፈስ እንዲሰጣችሁ፣ የመገለጥ መንፈስ እንዲሰጣችሁ፣ ዓይናችሁ እንዲበራ፣ የእግዚአብሔርን የርስቱን ባለጠግነት እንድትረዱ፣ እግዚአብሔር ምን ያክል መልካም እንደሆነ፣ እንዴት እንዳዳነን፣ የከፈለውን ዋጋ፣ ፍቅሩን እንድትረዱ፣ ይህ ፍቅር ደግሞ እንዲቀይራችሁ፣ እንዲለውጣችሁ፣ እንዲያሳድጋችሁ፣ ለሌሎች በረከት እንዲያደርጋችሁ ይሄ ነው ጸሎቴ አለ። ሶስተኛው የኃይሉን ባለጠግነት ክብሩን፣ የኃይሉን ክብር እንድትረዱ ጸልያለሁ አለ። ያ ክብር ይላል፣ ያ ክብር ክርስቶስ ኢየሱስን ከሙታን ያስነሳው ኃይል ነው ይላል። እግዚአብሔር ኃይል ከኤፌሶን ምዕራፍ 1 ቁጥር 19 ላይ ለኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ ጸልያለሁ ይላል። ኃይሉን፣ የእግዚአብሔርን ኃይል። ይህም ኃይል እንደርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ኃይል ነው። ያን ኃይል እንድትረዱ፣ እንድትቀበሉ፣ እንድትሞሉበት ስለ እናንተ ጸልያለሁ። ሌላ ቦታ ላይ ጳውሎስ ምን ይላል? ክርስቶስ ኢየሱስን ከሙታን ያስነሳው ያ ኃይል በውስጣችሁ እንዲኖር፣ የእግዚአብሔር መንፈስ በውስጣችሁ እንዲኖር እመኛለሁ ይላል። ወንድሞቼና እህቶቼ፣ ብዙ ጊዜ ውሃ ውስጥ ቆመን ይጠማናል፣ እንጠማለን። የእግዚአብሔር መንፈስ ከእግዚአብሔር የተላከ የእግዚአብሔር ኃይል በዙሪያችን ኖሮ ወደኛ ሊመጣ እየፈለገ፣ በእኛ ሊሰራ እየፈለገ፣ በእኛ ሊገለጥ እየፈለገ፣ እኛ ግን በደረቅ መሬት ላይ በጥም እንቃጠላለን። እንዴት ያሳዝናል! እግዚአብሔር መንፈሱን ከልብ ለሚሹት የሉቃስ ወንጌል ምዕራፍ 11 ቁጥር 13 ላይ እንደተናገረው እግዚአብሔር ሊሰጣቸው መንፈሱን ለሚፈልጉት ሊሰጣቸው ዝግጁ ነው። ይሄን ኃይል ክርስቶስ ኢየሱስን ከሙታን ያስነሳው ሕይወታችሁን መቀየር የሚችለው በሰማያዊ ስፍራ ሊያስቀምጣችሁ የሚችለው የሚያትማችሁ፣ የሚቀይራችሁ፣ ድል የሚሰጣችሁ ያም መንፈስ እንድትረዱ ይሄ ነው ጸሎቴ ይላል ጳውሎስ። የሚገርም ጸሎት ነው። ከዚያም ቀጥሎ ጳውሎስ እንዲህ ይላል። ኤፌሶን ምዕራፍ 3 ላይ ደግሞ ተመሳሳይ ጸሎት ያቀርባል። ከቁጥር 15 ጀምሬ አነባለሁ። የኤፌሶን መጽሐፍ ምዕራፍ 3 ከቁጥር 15 ጀምሬ፣ ከቁጥር 14 ልጀምር። በዚህም ምክንያት በአብ ፊት እንበረከካለሁ፣ በአብ ፊት እንበረከካለሁ። ከእርሱም በሰማይና በምድር ያለ ቤተሰብ ሁሉ ስያሜ ያገኛል። በውስጥ ሰውነታችሁ እንድትጠነክሩ በክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ እጸልያለሁ ይላል። በውስጥ ሰውነታችሁ እንድትጠነክሩ፣ እምነታችሁ እንዲጠነክር። ብዙ ጊዜ ወገኖቼ ነገሮች ሲሞሉልን ደስ እየተሰኘን እግዚአብሔርን እያመሰገንን፣ ትንሽ ነገር ሲከፋን እግዚአብሔር ተወኝ፣ ለምን ይህ ሁሉ ደረሰብኝ እያልን እግዚአብሔርን የምናማርር ነን። ይህ የሚያሳየው በውስጥ ሰውነታችን አለመጠንከራችንን ነው። ጳውሎስ ግን በውስጥ ሰውነታችሁ እንድትጠነክሩ ጸልያለሁ፣ በአብ ፊት እንበረከካለሁ ይላል። ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ እጸልያለሁ ይላል። ቀጥሎም ሲናገር ቁጥር 17 ላይ ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው። ክርስቶስ በልባችሁ እንዲያድር። ይህ በልባችሁ ክርስቶስ እንዲያድር የተባለው ቃል ግሪኩ permanent residence ወይም ደግሞ ቋሚ መኖሪያ ያመላክታል። ጊዜያዊ መኖሪያን አይደለም።
በኪራይ የምንኖርበትን አይነት መኖሪያ አይደለም። ቋሚ መኖሪያ፣ የማንለቀው መኖሪያ። ስለዚህ ክርስቶስ ኢየሱስ በቋሚነት በልባችሁ እንዲያድር ስለ እናንተ ጸልያለሁ ይላል። የእኔም ጸሎት ይህን ቃል ለምትሰሙት ሁሉ ይሄ ነው። ክርስቶስ ኢየሱስ በልባችሁ እንዲያድር፣ በውስጥ ሰውነታችሁ እንድጠነክሩ፣ ጌታ ሁል ጊዜ ልባችንን ማደሪያው እንዲያደርግ ይሄ ነው ጸሎታችን ሊሆን የሚገባው። ለሌሎችም ይህን ነው ልንጸልይ የሚገባው። በእግዚአብሔር አብ ፊት ልንንበረከክ የሚገባው ይሄ ነው። ጥያቄው ስንቶቻችን እንንበረከካለን? ስንቶቻችን ይሄ ልምምድ አለን? ስንቶቻችን ይሄን ጸሎትን seriously እንወስዳለን? ስንቶቻችን የእግዚአብሔር ባሪያ በመዝሙር ውስጥ እንዳለው የባሪያው ዓይኖች ወደ ጌታው እንደሆነ የባሪያይቱም ዓይኖች ወደ እመቤቷ እንደሆነ የኔም ዓይኖች ወደ አንተ ናቸው ስንቶቻችን እንላለን? እግዚአብሔር ሐሳብ ግን እያንዳንዳችን በውስጥ ሰውነታችን እንድንጠነክር ነው። ክርስቶስ ኢየሱስ በእምነት በልባችን ቋሚ ማደሪያ፣ ቋሚ መኖሪያ፣ ቋሚ ድንኳን እንዲያገኝ ነው። የክርስቶስ መሆናችንን ወዳጅም ጠላትም እንዲያውቅ ነው። በውስጥ ሰውነታችሁ እንድትጠነክሩ፣ ሁኔታዎች የሚቀያይሩት አይነት እምነት ሳይሆን፣ ከፍና ዝቅ የሚል እምነት ሳይሆን፣ ሞቆ የሚበርድ እምነት ሳይሆን፣ ጽኑ እምነት፣ የጠነከረ እምነት እንዲኖራችሁ እጸልያለሁ ይላል። ቀጥሎም ጳውሎስ ለወገኖች ይህን ነበር የጸለየው። ደግሞ ስር ሰዳችሁ በፍቅር ታንጻችሁ የክርስቶስ ፍቅር ስፋቱ ርዝመቱና ከፍታው እንደዚሁም ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይልን እንድታገኙ ጸልያለሁ ይላል። ስር እንድትሰዱ፣ በእግዚአብሔር ቃል ስር እንድትሰዱ፣ የክርስቶስን ፍቅር በመረዳት ስር እንድትሰዱ፣ እንድትታነጹ፣ በፍቅር የታነጻችሁ እንድትሆኑ፣ ማትነቃነቁ እንድትሆኑ ጸልይላችኋለሁ ይላል። ይሄ ከሆነ ብቻ ነው ወገኖቼ ዘመኑን መዋጀት የምንችለው። ወይ ዘመኑ ይዞ እንጠፋል። እንደዚህ ካልሆነ ዙሪያችንን እንመልከት። ዘመኑ ምን ይመስላል? ዓለማችን ወዴት እየሄደች ነው ያለችው? የእግዚአብሔር ቃል ለዚህ መፍትሄው ዘመኑን ዋጁት ነው የሚለን። ዘመኑን ለመዋጀት ደግሞ እግዚአብሔርን ይበልጥ እንድታውቁ፣ የእርሱን ባለጠግነት እንድትረዱ፣ ክርስቶስ ኢየሱስን ከሙታን ያስነሳውን ኃይል እንድትረዱ፣ እንድታውቁ፣ በእርሱ እንድትኖሩ፣ የውስጥ ሰውነታችሁ እንዲጠነክር ክርስቶስ ቋሚ ማደሪያው እንዲያደርጋችሁ ነው ጸሎቴ፣ ስር እንድትሰዱ ነው ይላል ጳውሎስ። እነዚህ ነገሮች ያስፈልጉናል ዘመናችንን ለመዋጀት። በመጨረሻ ላይ ጳውሎስ በጣም ደስ የሚል ጸሎት ይጸልይላቸዋል እንዲህ ሲል፣ ይሄ ለእኛም የጸለየልን ጸሎት ነው። ኤፌሶን ምዕራፍ 3 ቁጥር 19 እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ይላል። እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ከማወቅ በላይ የሆነውን የክርስቶስን ፍቅር ታውቁም ዘንድ ነው ጸሎቴ ስለ እናንተ ይላል። እስከ እግዚአብሔር ሙላት ልክ እንድትሞሉ። ብዙዎቻችን ወንድሞቼና እህቶቼ እግዚአብሔር ከሚያስብልን ቦታ በጣም ዝቅ ብለን ነው የምንገኘው።
በጸሎት ህይወታችን ዝቅ ብለን ነው የምንገኘው። በመንፈሳዊ ህይወታችን ዝቅ ብለን ነው የምንገኘው። በቃል እውቀታችን ዝቅ ብለን ነው የምንገኘው። በምስክርነት ህይወታችን ዝቅ ብለን ነው የምንገኘው። ለሌሎች ሰዎች በረከት በመሆን ረገድ ዝቅ ብለን ነው የምንገኘው። የእግዚአብሔር ሐሳብ እስከ እግዚአብሔር ሙላት ልክ፣ እግዚአብሔር እስካሰበልን ልክ እንድንሞላ ነው። ጳውሎስ ለቅዱሳን ለእግዚአብሔር ሰዎች ይጸልይ የነበረው ይሄን ነው። እኔም ዛሬ ጸሎት ይሄን ነው። ዘመኑን እንድንዋጅ፣ ከዚህ ክፉ ዘመን ማምለጥ እንድንችል፣ ደግሞም ክርስትናችን ህይወታችን ፍሬያማ እንዲሆን፣ ለውጥ የሚያመጣ እንዲሆን እስከ እግዚአብሔር ሙላት ልክ እንድንሞላ ነው። ወደ እግዚአብሔር ሐሳብ እንድንደርስ ነው። ከመደዴ ሐሳብ እንድንወጣ ነው። ሁል ጊዜ እዛው ግራቀኝ እያለን አንድ ቦታ ጭቃ ማጨቅየት፣ እዛው መንደባለል፣ ሳንቀየር ከመኖር ህይወት እንድንወጣ ነው ጸሎቴ ወገኖቼ። ወደ እግዚአብሔር ሙላት ልክ እንድንደርስ ነው። እግዚአብሔር ወዳሰበልን ከፍታ እንድንወጣ ነው። ለእግዚአብሔር ክብር እንድንኖር ነው። ከራሳችን ባሻገር መኖር እንድንችል ነው። እግዚአብሔር በሕይወታችን እንዲከብር ነው። በትህትና እንድንሞላ ነው። የእግዚአብሔር መንፈስ ማደሪያ እንድንሆን ነው ጸሎቴ። ይህን ጳውሎስ ለሕዝቡ የጸለየውን ለወገኖች የጸለየውን ጸሎት ሁላችንም እንድንጸልይ፣ የጳውሎስ ጸሎት ደግሞ ጸሎታችን ሆኖ እግዚአብሔርን በትክክል የበለጠ እንድናውቀው፣ የበለጠ እንድንጠጋው፣ የክርስቶስን ኃይል እንድናውቅ፣ ስር እንድንሰድ፣ በፍቅር እንድንታነጽ፣ እስከ እግዚአብሔር ሙላት እንድንሞላ የእግዚአብሔር ጸጋ ለሁላችንም ይብዛልን። በሚቀጥለው ፕሮግራም እስከምንገናኝ በሰላም ቆዩ። እግዚአብሔር ይባርካችሁ።